ተፍሲሩል ቁርአን የቁርአን ትንታኔ ክፍል 20። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች? ኢንሻአላህ ዛሬ በተፍሲር ፕሮግራማችን ሱረቱል ከውተርን እናያለን። ሱረቱል ከውተር የዛሬ ተረኛ የቁርአን ትንታኔ የቁርአን ተፍሲር ፕሮግራማችን ላይ የምናቀርበው ተረኛ የቁርአን ምዕራፋችን ነው ማለት ነው። እንግዲህ ኢንሻአላህ ይሄ ቁርአን አንቀጽ ትልቅ መልእክት የያዘ ነው። ሱረቱል ከውተር እንግዲህ አጭሩ ምዕራፍ ነው። ከቁርአን ምዕራፎች ውስጥ አጭሩ ምዕራፍ፣ አጭሩ አንቀጽ አላልኩም፣ አጭሩ ምዕራፍ ሱረቱል ከውተር እንደሆነ እንግዲህ ብዙ የቁርአን ሊቃውንቶች ተስማምተዋል። ራሱን ችሎ አንድ ምዕራፍ ሆኖ የተቋጨ ማለት ነው። ስለዚህ በአጭርነቱ እንግዲህ ከሁሉም ቀዳሚ ነው ማለት ነው። የያዘውም ሶስት አንቀጾችን ስለሆነ ማለት ነው። ምናልባት በተለምዶ እንግዲህ እኛ ብዙ ጊዜ አጭር የሚመስሉን እነ ሱረቱል ኢኽላስ፣ እነ ሱረቱ ናስ፣ እነ ሱረቱል ፈለቅ ይመስሉናል። አላ ኩሊ ሐሊን ከሁሉም እንግዲህ ምዕራፎች አጭሩ ሱረቱል ከውተር ነው ማለት ነው። ለምሳሌ ሱረቱል ኢኽላስን ብናይ አራት አንቀጾችን ትይዛለች። ሱረቱል ፈለቅንና ሱረቱ ናስን ስናይ ደግሞ እንደዚሁ 11 ነው በሁለቱም፣ ማለትም ሱረቱል ፈለቅ 5፣ ሱረቱ ናስ ደግሞ 6 አንቀጾችን በመያዝ ማለት ነው። ስለዚህ በእጥረቱ እንግዲህ ከሁሉም አጭር ምዕራፍ ሱረቱል ከውሰር ነው ማለት ይቻላል። ሌላ ኢንሻአላህ ዛሬ በሱረቱል ከውሰር መግቢያ ትምህርታችን ላይ እንግዲህ የምናያቸው ነጥቦች የመጀመሪያው ሱረቱል ከውሰር መክይ ነው መደኒ የሚለውን የምናይበት የመጀመሪያው ነጥባችን ነው። እንግዲህ በቅድሚያ መክይና መደንይ ምዕራፎች ምን እንደሚባሉ ከዚህ በፊት እንግዲህ የተፍሲር ኡሱሉ ተፍሲርን ስንማር መግቢያ ትምህርቶቻችን ላይ በሰፊው ዳሰነዋል። አላ ኩሊ ሐሊን አጠር ባለ መልኩ ለመከለስ ወልመኪዩ هو الذي نزل قبل هجرة النبي صلى الله عليه وسلم إلى المدينة، سواء نزل في مكة أو في المدينة أو في الطريق في السفر. እንግዲህ መክይ የምንለው ወይም መካዊ ምዕራፍ የምንላቸው አንቀጾች هو الذي نزل قبل هجرة النبي صلى الله عليه وسلم إلى المدينة، ነብዩ عليه الصلاة والسلام መዲና ከመሰደዳቸው በፊት የወረዱ ምዕራፎች ናቸው። سواء نزل في مكة መካም ወረደ፣ أو في المدينة መዲናም ወረደ፣ أو في الطريق في السفر ወይም መንገድ ላይም ወረደ። ዞሮ ዞሮ ከሂጅራ በፊት ከሆነ የወረደው፣ ከሂጅራ በፊት አሁን ትልቁ መስፈርታችን ከተሞቹ አይደሉም፣ ከሂጅራ በፊትና በኋላ የሚለው ነው። ከሂጅራ በፊት ለምን መዲና ከተማ ላይ አይሆንም? ከሂጅራ በፊት ከሆነ መካዊ ምዕራፎች ናቸው። ከሂጅራ በኋላ ከሆነ ደግሞ መዲናዊ ምዕራፎች ይሆናሉ ማለት ነው። ስለዚህ በዚህ ነው የምንለያቸው ማለት ነው። መንገድ ላይም ይሁን መዲና ከተማም ላይ ይሁን መካም ላይ ይሁን ከሂጅራ በፊት ከሆነ የወረዱት መካዊ ምዕራፎች ይሆናሉ። ፈኩሉ ማ ነዘለ በዕደ الሂጅረቲ ከሂጅራ በኋላ የወረዱት ሁሉ ፈሁወ መደኒዩን፣ እነዚያ ደግሞ መዲናዊ ምዕራፎች ወይም መዲና የወረዱ የቁርአን አንቀጾች ተብሎ ይለያሉ ማለት ነው። وما نزل قبلها فهو مكي፣ ከሂጅራዋ በፊት ከሆነ መካዊ ምዕራፍ ይባላል ማለት ነው። هذا هو القول الراجح من أقوال العلماء። ይሄ ነው እንግዲህ ቀውል ራጅሑ ወይም ሚዛን የሚደፋው ወይም ብዙ ዑለሞች የተስማሙበት አቋም ይሄ ነው ማለት ነው። መዲናዊ ምዕራፍ፣ መካዊ ምዕራፍ ስንል ማለት ነው። ወደ ዛሬው ትምህርታችን ስንመጣ እንግዲህ ሱረቱል ከውሰር هذه السورة قيل إنها مكية وقيل إنها مدنية። እንግዲህ ሁለት አይነት አቋም ነው የተያዘው በእሷ ዙሪያ ማለት ነው። نزلت بمكة والمدينة ሁለት አይነት አቋም ነው የተያዘባት። አቋሞቻቸውን ለማስቀመጥ ያክል ሱረቱል ከውሰር مكية نزلت بعد سورة العبادة في قول ابن عباس والكلبي ومقاتل። እነዚህ ታላላቅ ዑለሞች ከሱረቱል ዓዲያት በኋላ ነው የወረደችው፣ መካዊ ምዕራፍ ነች በማለት አስቀምጠዋል። እነሱም ኢብኑ ዓባስ፣ ከልቢይና ሙቃቲል። وهذا قاله الجمهور። ይሄን እንግዲህ ጅምሁሮችም ያስቀመጡት አቋም ነው። ጅምሁሮቹ አብዛኛዎቹ የቁርአን ሊቃውንቶች ማለት ነው። አይ ሱረቱል ከውሰር መካዊ ምዕራፍ ነች ብለው ማለት ነው። ስለዚህ እኛም አቋማችን ይሄ ነው ማለት ነው ኢንሻአላህ። መዲናዊ ምዕራፍ ነች በማለት ومدنية في قول الحسن وعكرمة ومجاهد، ومدنية في قول الحسن وعكرمة ومجاهد وقتادة። እነዚህ ደግሞ እንዳለ የኢብኑ ዓባስ ተማሪዎች ወይም ደረሶች ናቸው። ሐሰን አልበስሪ፣ ዒክሪማ፣ ሙጃሂድና ቀታዳ ደግሞ አይ ሱረቱል ከውሰር መዲናዊ ምዕራፍ ነች በማለት አቋማቸውን አንጸባርቀዋል። على كل حال እናታችን አኢሻም እንግዲህ የያዙት አቋም وأخرج ابن مردويه عن ابن عباس وابن الزبير وعائشة أنها نزلت سورة الكوثر بمكة ብለው አቋም የያዙበትን ነው የምንይዘው። ጅምሁሮቹም መካዊ ምዕራፍ ነች ብለው ኢንሻአላህ ይዘዋል ማለት ነው። እኛም እንግዲህ ይሄን ነው የምንይዘው ማለት ነው። وهي ثلاث آيات እንግዲህ ቀደም ብዬም እንደጠቀስኩላችሁ ሱረቱል ከውሰር ሶስት አንቀጽ ነች የያዘችው በውስጧ ማለት ነው። وعشر كلمات و42 حرفا። ሌላው እንደዚሁ ወደ 10 ከሊማዎችን ይዛለች። ሌላው ወደ 42 ፊደላቶችንም በውስጧ ያካተተች የቁርአን ምዕራፍ ነች ማለት ነው። እንግዲህ ሱረቱል ከውሰር በተመለከተ እንግዲህ ጥሬ ሐቆችን ስናይ ይህን ይመስላሉ ማለት ነው። ቁርአናዊ እውነታዋን አጠቃላይ ውስጧ የያዘችውን አወቃቀሯን በተመለከተ ይህን ይመስላል። ኢንሻአላህ በሁለተኛነት ዛሬ የምናየው ሌላው የሱረቱል ከውሰር መግቢያ ነጥባችን ሰበበ ኑዙል በተመለከተ ነው። ያም ማለት እንግዲህ ምንድነው? ሱረቱል ከውሰር የወረደችበት ምክንያት ምንድነው? ሱረቱል ከውሰር የወረደችበት ምክንያት ወይም ሰበበ ኑዙሏ ምንድነው ታሪኩ የሚለውን ነገር ነው ኢንሻአላህ የምናየው። እሱም እንግዲህ ያው በሐዲስ ሊቃውንቶች ዘንድ የሚታወቅ መረጃ አለ ማለት ነው። የመጀመሪያው ቂለ እንግዲህ ያው ተብሏል፣ إن هذه السورة نزلت في العاص بن وائل السهمي፣ ዓስ ብን ዋኢልን በተመለከተ ነው የወረደችው። ዓስ ብን ዋኢል ማለት እንግዲህ ያው የቁረይሽ ሙሽሪክ ነው። وذلك أنه رأى رسول الله صلى الله عليه وسلم يخرج من المسجد። እንግዲህ ዓስ ነቢዩ ዓለይሂ ሰላቱ ወሰላምን ከመስጂድ ሲወጡ አያቸው ማለት ነው። فالتقيا عند باب بني سهم፣ ባብ በኒ ሰህም የሚባል ቦታ ላይ ማለትም እዛ መግቢያ በር ላይ ተገናኙ ማለት ነው። ወተሐደሰ ወኡናሱን፣ እዚያ ቦታ ላይ እንግዲህ ከሰዎች ጋር አወራ ማለት ነው። ሚን ሰናዲዲ ቁረይሽን ጁሉሱን ፊል መስጂድ፣ መስጂድ ከተቀመጡ የቁረይሽ መኳንንቶች ጋር ተገናኘ ማለት ነው። እያወሩ አገኛቸው ዓስ ማለት ነው። ፈለማ ደኸለ الዓስ ብኑ ዋኢልን፣ ከዚያ በኋላ እነዚያ ሰዎች፣ እነዚያ የቁረይሽ ሰዎች ማለት ነው፣ ዓስ ብኑ ዋኢል ሲገባ፣ ወደ መስጂዱ ሲገባ አዩት ማለት ነው። እሱ የገባ ጊዜ ምን አሉ? ቃሉ መን الذي كنت تتحدث معه አሉት። እንግዲህ ያው ቅድም ብያለሁ፣ ዓስና ነብዩ ዓለይሂ ሰላቱ ወሰላም መንገድ ላይ ተገናኝተው ነበረ። ነብዩ ዓለይሂ ሰላቱ ወሰላም ከመስጂድ ሲወጡ እሱ ደግሞ ወደ መስጂድ እየመጣ መንገድ ላይ ተገናኝተው ስለነበር ከዚያ እነዚያ የቁረይሽ ሰዎች ለዓስ ምን አሉት? መን الذي كنت تتحدث معه፣ ስታወራው የነበረው ሰው ማን ነው አሉት። ቃለ ذلك ለአብተሩ ደዑህ አላቸው። ይሄማ ዘረ ቆራጣው ነው ተውት አላቸው። አብተር ማለት ዘረ ቆራጣ ማለት ነው። ዘረቢስ በልጅ ያልተቀጠለ ማለት ነውና ተውት እሱን አላቸው። ፈኢነሁ ረጁሉን ላ ዐቂበ ለህ አላቸው። ምን እሱ እኮ ዘረቢስ ነው፣ የሚተካው የሌለው መካን እኮ ነው አላቸው። ፈኢዛ ሀለከ እንቀጠዐ ዚክሩህ፣ ያው ሲያልቅ ዘሩ ሲጠፋ ይረሳል፣ አብሽሩ ስለሱ አትሰቡ እያላቸው ነው። ወካነ ፊ ቲልከ ለአያሚ ቀድ ትወፊየ ወካነ ፊ ቲልከ ለአያሚ ቀድ ትወፊየ ዓብዱላህ ብኑ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይሄም ባለበት ጊዜ በዛን ቀን አካባቢ ማለት ነው። ይሄ ክስተት በተከሰተበት አካባቢ በዚያን ቀን በዚያን ሳምንት ማለት ነው። ፊ ቲልከ ለአያም በዚያን ወቅት ደግሞ ዓብዱላህ ወቂለ ወለዱሁ ኢብራሂም ወይም ኢብራሂም ነው ተብሏል። ከልጆቻቸው ውስጥ ማለት ነው። ከኢብራሂም ወይም ከዓብዱላህ ማለት ነው። የነብዩ ልጆች ናቸው። አንደኛው ሙቷል። የሞተበት ጊዜ ነበር ማለት ነው። ወሁወ ሚን ኸዲጀተ አልኩብራ ከእናታችን ኸዲጃ ማለት ነው። እንደዛ ከሆነ ያው ዓብዱላህ ነው። ኢብራሂም የማርያ ልጅ ስለሆነ ማለት ነው። እና ልጅ ሙቶባቸው ስለነበረ ነብዩ ዓለይሂ ሰላቱ ወሰላም እሱ ዘረ ቆራጣ ነው፣ አያሰጋህም፣ ዘርም የለው እያለ ነው ማለት ነው። ፈፈሪሐ አዕዳኡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሙብጊዱህ፣ የነቢዩ ዓለይሂ ሰላቱ ወሰላም ጠላቶች ተደሰቱ ይህን ሲላቸው። እነዚያ ሙሽሪኮች የሚጠሏቸው ሰዎች በጣም ተፍነከነኩ እንደዚህ ሲላቸው። እንግዲህ አብተር ያው ኢነ ሻኒአከ ሁወል አብተር ይሄ ነው ዋናው። አብተር ነው ያላቸው ነቢዩን ዓለይሂ ሰላቱ ወሰላም። ዘረ ቆራጣው፣ ዘር የማይተካለት፣ ልጅ የማያየው፣ ዘሩ የማይቀጠለው ማለት ነውና ብሎ ነው የዓስ ነብዩ ዓለይሂ ሰላቱ ወሰላምን የገለጻቸው። በጣም ተደሰቱ ማለት በጣም ተደሰቱ። ወቃሉ ቀድ በተረ ሙሐመዱን ቀድ ቡቲረ ሙሐመዱን አሉ። መሐመድ እኮ በቃ ዘረ ቆራጣ ሆነ እያሉ ማውራት ጀመሩ ማለት ነው። ወሰየንቀጢዑ ዚክሩሁ፣ አሁን በቅርብ ይረሳል የሱ ጉዳይ ያከትምለታል አሉ። ወለም የብቀ ለሁ አተሩን ፊ አውላዲህ ሚን በዕዲህ፣ ከሱ በኋላ የሚተካው ማንም የለም፣ የሙሐመድ ነገር ያበቃ ጉዳይ ነው እያሉ መፎከር ያዙ ማለት ነው። ወካኑ የዑዱነ ዛሊከ ዐይበን የልሚዙነሁ ቢህ፣ ይህንን እንደ ነውር ማየት ጀመሩ ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ ወሬ ይቀባበሉባቸው ጀመር ማለት ነው። ወሰዩነፊሩ الناس ሚን ኢትባዒሂ፣ የሚከተሏቸውንም ሰዎች በዚህ እያባረሩባቸው ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ተከታዮች እንዳይቀርቧቸው ያደርጓቸው ጀመር ማለት ነው። ይሄንን እንግዲህ እንደ አይብ በመቁጠር ያላግጡባቸውና ያሾፉባቸው ጀመር ማለት ነው። የሙሐመድ ነገር አለቀለት፣ አበቃ፣ እሱ እኮ ዘረ ቆራጣ ነው፣ ልጆቹ ምንም ሳያድጉ ነው። በተለይ ያው ብዙ ጊዜ በየትኛውም ዓለም ያው በዋናነት በወንድ ልጅ ነው ተተኪ ያለው ተብሎ የሚታወቅ የሚወራው። በአረቦች ዘንድ በዋናነት የሚታወቀው ሰውየው ወንድ ልጅ ሲያድግለት ነው። ወዲያው ወንድ ልጅ የሚሞትበት ከሆነ ያው ዘሩ ተቆረጠ ተብሎ ይወራልና ቀድ ቡቲረ ሙሐመዱን እያሉ በከፍተኛ ሁኔታ ተከታዮችም እንዳይኖሯቸው በዚህ አይነት መልኩ ከፍተኛ የሆነ ስራ ይሰሩ ጀመር ማለት ነው። በዚህ ጊዜ ነው እንግዲህ አላህ ሱብሓነሁ ወተዓላ فأنزل الله عز وجل إنا أعطيناك الكوثر አለ فصل لربك وانحر إن شانئك هو الأبتر ብሎ አላህ ምላሽ ሰጠላቸው ማለት ነው። ኢና እኛ አለ አላህ ስብሓነሁ ወተዓላ አዕጠይናከ በእርግጥም ላንተ ሰጥተንካል አልከውተር። ከውተር እንግዲህ ወደ 12 ከዚያም በላይ ትርጉሞች አሉት። በዋናነት ግን እጅግ በጣም ስፍር ቁጥር የሌለው ኸይር ነገር ማለት ብዙ ውለታ ውለንልሃል፣ ብዙ መልካም ነገርን ሰጥተንሃል። አይዞህ አብሽር፣ ቅስምህ እንዳይሰበር፣ ሞራልህ እንዳይደቅ አላቸው አላህ ማለት ነው። ፈሰሊ ሊረቢከ ወንሐር፣ ፈሰሊ ሊረቢክ ለጌታክም ስገድ፣ ወንሐር ለጌታክም ረድ። እነዚህ ዒባዳዎች ስለሆኑ ማለት ነው። ኢነ ሻኒአከ ኢነ ሙብጊደከ አንተን የሚጠላ ሁወል አብተር እሱ ነው ዘረ ቆራጣ። ያ ሙሐመድ አብሽር አለ አላህ። አንተን የሚጠላህ እንጂ ቆራጣው ዘረቢሱ አንተማ ላንተኛ ብዙ ኸይር ነገር ሰጥተንሃል ብሎ አላህ ደማቸውን አፈሰላቸው ማለት ነው። ቁርአን አንቀጽ አውርዶ ኢንሻአላህ እንግዲህ የሱረቱል ከውተር መግቢያ ትምህርታችን ይህን ይመስላል። በነገራችን ላይ ሱረቱል ከውተር በሌሎችም ሰዎች ምክንያት ነው የወረደችው ተብሏል። ለምሳሌ አጣ ባስተላለፉት ነዘለት ፊ አቢ ለሃቢን በአቡ ለሃብም ምክንያት ነው የወረደችው ተብሏል። ለምንድን ነው? وذلك حين مات ابن رسول الله صلى الله عليه وسلم ذهب أبو لهب إلى المشركين የነቢዩ عليه الصلاة والسلام ልጅ ሲሞት አቡ ለሃብ ወደ ሙሽሪኮች ሄደና فقال بتر محمد الليلة ዛሬ እኮ ሙሐመድ ዘረ ቆራጣ ሆነ የሚተካው ልጁ ሞተበት ብሎ አወራ ማለት ነው። فأنزل الله في ذلك إن شانئك هو الأبتر አንተን የሚጠላህ ነው ቆራጣው ዘሮ የተቆረጠው ብሎ አወረደ ማለት ነው። قال السدي ሱድይ ምን ይላሉ? የቁርአን ተንታኝ ናቸው። ካኑ ኢዛ ማተ ذكور الرجل የሰውየው እንደ የማንኛውም ማለት ነው የማንኛውም ሰው ወንድ ልጁ ሲሞት ቃሉ ቡቲረ ይባላል ማለት ነው። ዘረ ቆራጣ ሆነ ተብሎ ይነገራል ማለት ነው በአረቦች ዘንድ። ፈለማ ማተ አብናኡ ረሱልላሂ ሰለላሁ ዐለይሂ ወሰለም ቃል ቡቲረ ሙሐመዱን ፈአንዘለ ላሁ ሱብሓነሁ ወተዓላ ኢነ ሻኒአከ ሁወል አብተር። በአቡ ጀህልም ምክንያት ነው ተብሏል። በከዕብ ብኑ አሽረፍ ምክንያት ነው ተብሏል። ኢዛ ቀዲመ መከተ ፈቃለት ለሁ ቁረይሹን እንግዲህ ከዕብ ብኑ አሽረፍ መካ የገባ ጊዜ ቁረይሾች ምን አሉት? አንተ ሰይዱ አህሊል መዲነቲ ወኸይሩሁም አሉት። አንተ አሉት የመዲና ህዝቦች የበላይ ምርጣቸው ነህ። አላ ተራ هذا الصابئ المبتر من قومه يزعم أنه خير منا አሉት። እንግዲህ ከዕብ ብኑ አሽረፍ በአረቦች ዘንድ በጣም የታወቀ ነውና ከመዲና መጥቶ አንተ የመዲና ሰዎች ዋና ነክ ምርጣቸውም ነክ፣ ይሄንን እንደው አዲስ አፈንጋጭ የሆነ ሃይማኖት ያመጣብን ሰው ምን ትለዋለህ? አነሁ ኸይሩ ሚና እሱ ከኛ የበለጥኩ ነው እያለ እየተንጠራራብን እየተወጣጠረብን ነው። እንደው ስለዚህ ሰውዬ ምን ትላለህ አሉት። ስለ ነብዩ ዓለይሂ ሰላቱ ወሰላም ማለታቸው ነው። ወነህኑ አህሉል ሐጂጂ ወአህሉ ሰዳነቲ ወአህሉ ሲቃያ አሉት። እንግዲህ እኛ መቼም ሐጃጆችን የምናጠጣ የምናስተናግድ ነን፣ እንደው ምን ትላለህ አሉት። ፈቃለ ከዚያ ብሎ አለ አንቱም ኸይሩ ሚንሁ፣ አረ እናንተ ከሱ የበለጣችሁ ናችሁ አለ ማለት ነው። በዚህ ጊዜ ፈነዘለት ኢነ ሻኒአከ ሁወል አብተርም ተብሏል። ይቺ አንቀጽ በከዕብ ብኑ አሽረፍም አማካኝነት ነው የወረደችው ተብሏል። ምክንያቱም ሰዎቹ ነብዩን ዓለይሂ ሰላቱ ወሰላም ለከዕብ ሲያስረዱ ምንድነው አላ ተራ ሀዘ ሳቢአ ሙንበቲረ ነው ያሉት። ዘሮ የተቆረጠ ይሄን አፈንጋጭ አዲስ ሃይማኖት ያመጣብንን ሰው እስኪ ምን ትለዋለህ ከኛ በላይ ነን እያለ ነው ስላሉት በዚህም ምክንያት ነው ተብሏል። አላ ኩሊ ሐሊን የዓስም የአቡ ለሃብም አቡ ጀህልም ሁሉም ዞሮ ዞሮ የነቢዩን ዓለይሂ ሰላቱ ወሰላምን ዘረ ቆራጣነት ወይም ያልተተኩ ዘራቸው የተቋረጠ መሆኑን ሁሉም የሚገልጹ በመሆናቸው ተመሳሳይ ሐሳብ ነው ያላቸው። አላህ የበለጠ ያውቃል። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።